አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሾልኮ የወጣ መረጃ ስለ ፍኖተ ጽድቅ። ትልቅ ትግል እየተደረገ ነው። ሁሉንም ነገር አጣርተናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ብዥታን ለማጥራት ስለ ፍኖተ ጽድቅ ከተሳተፉ አገልጋዮች እንዳጣራሁት ብሎ ኩሌ ደመላሽ ያስተላለፈልን መልእክት ነው። ፍኖተ ጽድቅ ከዚህ ቀድሞ በተሐድሶ እንቅስቃሴ ውስጥ በነበር፣ አሁን ላይ ግን በቀኖናና ሕገ ቤተ ክርስቲያን ወደ ቅድስት ቤተ ክርስቲያን በተመለሰ አንድ ባለ ሀብት ወንድማችን ፋይናንስ ድጋፍ የተጀመረ አገልግሎት ነው። ከተሐድሶ መልስ ፍኖተ ጽድቅ ሚዲያ የቤተ ክርስቲያን ሚዲያ የመሆን መንገዱን ቀድሞ መጀመሩን በቤተ ክርስቲያኒቷ ሕጋዊ የፌስቡክ ገጾች ጭምር መዘገቡን አስታውሳለሁ። እኔም ከረጅም ጊዜያት በፊት መዘገቤን አስታውሳለሁ። አሁን ላይ ባለ ሀብት በፋብሪካ ውስጥ ቀጥሯቸው ለሚያሰራቸው ኦርቶዶክሳዊ ሰራተኞች ከቤተ ክርስቲያን መርሃ ግብራት የቅዳሴ ወይንም የሰርክ ውጪና ሰዓቱን በማይጋፋ ስርዓት በሳምንት አንድ ቀን ዕለት ዓርብ ምሳ ሰዓት ላይ መርሃ ግብር እንደሚያዘጋጅም ነግረውኛል። አዲስ አበባ ውስጥ የተለያዩ የግል ድርጅቶች ለኦርቶዶክሳዊ ሰራተኞቻቸው ትናንሽ ጉባኤያትን በድርጅታቸው ግቢ ውስጥ ማዘጋጀት የተለመደ መሆኑን ሁሉ ነግረውኛል። ፍኖተ ጽድቅ ለሚባለው መርሃ ግብር የጠቅላይ ቤተ ክህነት እውቅና ያለው ሲሆን ይህም መርሃ ግብር ከ30 ጊዜ በላይ በፋብሪካው አዳራሽ ውስጥ ተከናውኗል። በዚህም መርሃ ግብር ማህበረ ቅዱሳን ብፁዓን አበው ሊቃነ ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን የመገናኛ ስራ ኃላፊዎች፣ ከ20 በላይ ቤተክርስቲያን ዘማሪዎች በየጊዜያት በአካል በስብከት በእንግድነት በጸሎት አገልግሎት ይታደሙ እንደነበር ሰምቻለሁ። በዋናነት ፍኖተ ጽድቅ በቴሌቪዥን መርሃ ግብር ውስጥ የተሐድሶ ፍቅር ከልባቸው ያልጠፋባቸው ቅስጦች በአፍ የተመለሱ በአገልግሎት ግን አሁንም ተሐድሶ ቤት የተቸነከሩ አካላት በውስጡ እንዳሉ ባለሀብቱ ለቤተ ክርስቲያን በማሳወቅና እንዲያጠሩለት ሪፖርት በማድረጉ ብቻ መርሃ ግብሩን ከነዚህ ቅስት አካላት ያጸዱ ዘንድ ከማህበረ ቅዱሳንና ጠቅላይ ቤተ ክህነት የተመደቡ መምህራንና ሰባኪያን ሙሉ በሙሉ ኃላፊነት ወስደው ክትትል ማድረግ ከጀመሩም ወራት መቆጠራቸው ተነግሮኛል። መርሃ ግብሩ በዋናነት የሚካሄድበት ምክንያት በተሐድሶ ቅሰጣ የተበከሉ ሰራተኞችን ወደ ቀደመች እምነታቸው ይመለሱ ዘንድ የሚደረግ ትግል እንደሆነም ሰምቻለሁ። አሁን ላይ ግን በይፋ መርሃ ግብሩን ከዓይን ያልተሰወሩ ስህተቶች፣ የዜማ መደበላለቅ ወይንም የምርትኔ ዝማሬ ላይ የታየው ባልተለመደ መልኩ ከበሮ ተቀምጦ የመምታት፣ በዘማሪያን አጃቢዎች ድብልቅልቅ የወጣ አጀባ፣ በግልጥ የተገለጡ ከስርዓተ ቤተ ክርስቲያን ውጭ የወጡ አገልግሎት መሆናቸው እንዳሉና ያስተካክሉም ዘንድ የተመደቡ የቤተ ክርስቲያን አገልጋዮች ትግል እያደረጉ እንደሆነም ነግረውኛል። በስተመጨረሻም ፍኖተ ጽድቅ የቤተ ክርስቲያን ሕጋዊ ሚዲያ ለመሆን ያሳየውን ፍላጎት በፍጥነት በመዋቅር ኃላፊነት ተደግፎ ተጨማሪ ልሳን ይኖራት ዘንድ ይገባል። ቤተ ክርስቲያን መዋቅራዊ ኤዲቶሪያል ቦርድ በመመደብ ሚዲያውን ሙሉ በሙሉ ኦርቶዶክሳዊ ለዛ ያለው እንዲሁም ማስቻል ቢቻል መልካም ነው። በስተመጨረሻም ሳጣራ የሳትኩት እውነት ካለ ያጎደልኩት ሀቅን ከተመለከታችሁ በመረጃ ታስተካክሉ ዘንድ አሳውቃለሁ። ከሁሉም ከሁሉም ግን ኃላፊነት ወስደው በመርሃ ግብሩ ላይ የተሳተፉና እየተከታተሉ የሚገኙት ቤተ ክርስቲያን የመደበቻቸው አካላት በሕጋዊ መዋቅሩ በኩል ገለጻ ቢያደርጉ ብዥታውን ሙሉ በሙሉ ማጽዳት ይችላሉ። ስለዚህም እንጠብቃለን ሲል ሀሳቡን ያጠናቅቃል። ከዚህ ጋር በተያያዘ መጋቤ ሐዲስ ዘላለም ሐሰበ አንድ ነገር ብለውናል። ስለ ፍኖተ ጽድቅ የመጨረሻ ሀሳቤና አስተያየቴ በማለት ሀሳባቸውን ይጀምራሉ። በነገራችን ላይ በማንኛውም መልኩ ከዚህ በኋላ በዚህ አጀንዳ ላይ ሀሳብና አስተያየት መስጠት አልፈልግም። ፍኖተ ጽድቅ ትላንት የሄደበት መንገድ ስህተት መሆኑን ሁሉም የሚመሰክረው ሀቅ ሲሆን አሁን ያለበት ሁኔታ ግን ብዙዎች የተዘበራረቀ ስሜትና አመለካከት ነው ያላቸው። ሊቃነ ጳጳሳት ስለመሰከሩለት ምናምን ትክክል አይባልም። አዳራሽ ውስጥም ስለሚከናወንም ስህተት አናደርገውም። ባጭሩ ግን ያለበት ሁኔታን ለማስረዳት ያህል ሚዲያውና ተቋሙ በአቶ ጸጋዬ ወጪ እየተመራ ፕሮግራሙ ኦርቶዶክሳዊ ሆኖ በመምህራን እየተመረመረና እየተገመገመ እንደዚሁም እየተስተካከለ እንዲቀርብ ተወስኖ ሰውም ተመድቦለት ነበር። የኔ ቅሬታ ሁለት ነው። አንደኛ፣ ፕሮግራሙንና አካሄዱን ሁሉ ለማስተካከል የተመደባችሁ ታላላቅ መምህራን እንዲህ አይነት ፕሮግራም እንዲተላለፍ ለምን ፈቀዳችሁ? ለምን እርምት አልተሰጠበትም? የተሰጣችሁን ኃላፊነት ለምን አልተወጣችሁም?
አስተያየት ሰጥታችሁ ተቀባይ አጥታችሁ ከሆነስ ለምን አላሳወቃችሁም የሚል ነው። በነገራችን ላይ ጥቂት ዘማሪያን መቅረብ አስደንቋችሁ ከሆነ በዚህ አትገረሙ። በጣም ታላላቅና ለኦርቶዶክስ አስተምህሮ እጅግ የሚቀኑ ታላላቅ መምህራን እንዲያስተካክሉት ኃላፊነት ተሰጥቷቸው ነበር። ስለዚህ የመጀመሪያ ቅሬታዬ ነው። ሁለተኛው ደግሞ ይህ ተቋም መስተካከሉን ብታውቁም ስትጋበዙ ተገኝታችሁ ለመዘመር መሄዳችሁ ስህተት ባይሆንም ነገር ግን ቦታው ላይ ከሄዳችሁ በኋላ የእጀባ መሳሪያውንና በአንድ ባንድ የሚሸት መድረኩን ስታዩ ለምን ጥላችሁ አልወጣችሁም? ለምን እንዲህ አይነት ነገር እያያችሁ ትቀረጻላችሁ? የሚል ቅሬታ እንጂ ዘማሪያንም ቢሆን ሌላ ወቀሳ አላቀርብባችሁም። ምክንያቱም ቤተ ክርስቲያኗ በጳጳሳት በኩል እውቅና ሰጥታ እንድትገለገልበት ብዙ ብዙ ሲወራለትና ሲመሰከርለት ስላያችሁና ስለሰማችሁ ትክክል ናችሁ። ቀረጻው ላይ ግን አቋርጣችሁ መውጣት ትችሉ ነበር። በነገራችን ላይ የቀረቡት ፕሮግራሞች ጥቂት አገልጋዮች የተሳተፉበት ብቻ ስለሆነ እንጂ ያልተቀረጸ የለም ማለት ይቻላል። ነገር ግን አእምሯችን ላይ አንድ ያስቀመጥነው ነገር ስላለ ከቀረቡ ዝማሬዎች ሁሉ የምንተቸው የዘማሪት ምርትነሽን ብቻ መሆኑ ደግሞ ያስገርማል። በመጨረሻም መሆን አለበት ብዬ የማምነው አንደኛ ሙሉ ለሙሉ ተቋሙ በቤተ ክርስቲያን ስር መተዳደር አለበት። ወጪውን በተመለከተም አቶ ጸጋዬ ድጋፍ ማድረግ ከቻለም ቤተ ክርስቲያኑ እውቅና ሰጥተው፣ ነገር ግን ፕሮግራሞቹ በቤተ ክርስቲያኗ ስር መመራት አለበት። ሁለተኛ ተቋሙ ላይ የሚሰሩትም አቶ ጸጋዬ የመደባቸው አሊያም እንዲሁም በበጎ ፍቃድ በግዴለሽነት የሚሰሩ ሰዎች ሳይሆኑ ቤተ ክርስቲያኗ በሙያቸው በእውቀታቸው ልክ የምትመድባቸው ስለ መዝሙር በኦርቶዶክሳዊ ዜማ የበሰሉ ስለ ትምህርትና ስለሚተላለፍ ስብከት ታላላቅ መምህራን ተመድበውለት በትውውቅና በግለሰብ ቅርርብ ሳይሆን በስርዓት መመራት አለበት እንጂ በዚህ አስቸጋሪ ወቅት እንኳንስ በግለሰብ ሀሳብ የሚመራ ሚዲያ ይቅርና የጽዋ ማህበርም ቢሆን በግለሰብ ከተመራ መዘዙ ብዙ ነውና በዚህ መልኩ ቢሰራበት ቤተ ክርስቲያኗ ታተርፋለች ባይ ነኝ። ከዚህ በተረፈ ግን በጥላቻ ስሜት ታውረን እንዲያውም ቀልባችን ስላልወደደው አሊያም አንድ ጊዜ ስለተሳሳተ ተስተካክሎም ቢሆን ማየት አንፈልግም ማለትም ሆነ ወይንም ደግሞ በቃ ዓላማው መልካም ስለሆነ ከነ ችግሩ የሚቀጥል ማለት ትርፍ የሌለበት ኪሳራ ነውና ብዙ መረጃ በሌለን ነገር ላይ ከመሬት ተነስተን በስሜት ብቻ ነገሮችን እንዲህ ነው ብለን ከመደምደም እንቆጠብ ይሉናል መጋቢ ሐዲስ ዘላለም ሐሰበ። ውድ የጊዜ ቲዩብ ቤተሰቦች፣ መመካት ቢያስፈልግ ዓለምን የሚያስደምመው የያሬዳዊ ዜማ ለኢትዮጵያውያን ትምክህት ነው። መንፈሳዊ መዝሙር ቤተ ክርስቲያን ለልጆቿ ከምታወርሳቸው ሀብታት አንዱ ሲሆን ለአምልኮትም ታላቅ ድርሻ ያለው ነው። መዝሙር ቅዱሳን ሊቃነ መላእክትና ሰራዊቶቻቸው ፈጣሪያቸው እግዚአብሔርን ያለ እረፍት የሚያመሰግኑበት ነው። መዝሙር ሰውና መላእክት ዘወትር ቀንና ሌሊት እግዚአብሔርን ለማመስገን እንደተፈጠሩ እንዲያመሰግኑበትም የተሰጣቸው ልዩ ሀብት ነው። ወቅቱን አገናዝባ ለሐዋርያት የተሰጣቸውን ጸጋ መንፈስ ቅዱስ እንዳስገነዘበችን ቅድስት ቤተ ክርስቲያን በዚህ መርሃ ግብር ደግሞ ለኢትዮጵያ ቤተ ክርስቲያን የተሰጣትን ሰማያዊ ምስጋና ስጦታ የሆነውን የመዝሙር ስርዓትን ኦርቶዶክሳውያን ምዕመናንና አገልጋዮች እንዲረዱት በጥቂቱ እናቀርባለን። እስራኤላውያን ከጥንት ጀምሮ ከጸሎትና መጽሐፍትን ከማንበብ ጋር መዝሙር በመዘመር እግዚአብሔርን እንዲያመልኩ እንዲሁም በመከራቸው ጊዜና ከድል በኋላ እግዚአብሔር ያደረገላቸውን አስበው በመዝሙር ምስጋናን ያቀርቡ እንደነበር ቅዱሳት መጻሕፍት ይናገራሉ። በአዲስ ኪዳንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ከነበሩት ድንቅ መንፈሳዊ ገጽታዎች ቀዳሚውና ዋናው በምስጋና ለዘመናት ተለያይተው የነበሩ ሰውና መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰውም በጎ ፈቃድ በሚል በአንድነት ባቀረቡት የምስጋና መዝሙር ነው። መምህራችን ኢየሱስ ክርስቶስ ከሐዋርያቱ ጋር ወደ ደብረ ዘይት ከመውጣታቸው በፊት መዝሙርን አስተምሯቸዋል፣ ዘምረዋልም። ስለዚህም የመዝሙር አገልግሎት በቤተ ክርስቲያን ከጸሎት፣ ከስግደት፣ ከጾም ጋር በስርዓት አምልኮታችን ውስጥ ትልቅ ድርሻ አለው። መዝሙር ማለት ዘመረ፣ አመሰገነ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ ምስጋና፣ ልመና፣ ማዜም ማለት ነው። መዝሙር በግልና በህብረት የሚዘመር ጌታችን ሰውና መላእክትን በአንድነት እንደዘመሩ ታናሽ ታላቅ ሳይል ሁሉንም የሚያሳትፍ ዝማሬውን በልዑል እግዚአብሔር ፊት ቆመን አምላካችንን የምናመሰግንበት የምናወድስበት በቁመታችንም ከቅዱሳን መላእክት ጋር የሚያመሳስለን መንፈሳዊ ተግባር ነው። መዝሙር ለክርስቲያን የዘውትር ተግባር እንደመሆኑ ከቅዱሳት መጻሕፍት መሰረትነት ጥቂቶቹን ምሳሌ አድርገን እንማራለን።
መዝሙር ለክርስቲያን የዘውትር ተግባር እንደመሆኑ ከቅዱሳት መጻሕፍት መሰረትነት ጥቂቶችን ምሳሌ አድርገን እንማራለን። መንፈሳዊ መዝሙር እግዚአብሔርን በቅኔ በሚያምር ዜማ የምናመሰግንበት ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ እንዳለ፣ በዚህም የመንፈሳዊ ተግባር እግዚአብሔርን በቅኔ በሚያምር ዜማ እናመሰግነዋለን፣ እናወድሰዋለን። ቅዱሳን መላእክትም በቤተልሔም በጌታችን ልደት በደስታ እንዳመሰገኑ፣ ትንሣኤውን በምስጋና እንዳበሰሩ፣ ዕርገቱን በምስጋና እንዳጀቡ፣ ዳግም ምጽአቱንም በምስጋና እንደሚያውጁ ሁሉ የክርስቶስ አካል የሆነችውን ቤተ ክርስቲያንን ያለማቋረጥ ያገለግሏታል። ነቢየ እግዚአብሔር ክቡር ዳዊት ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና እንዳለ፣ እኛም እንደቀደሙት አባቶች እግዚአብሔር ለእኛ ያደረገውን እያሰብን ዘወትር ቀንና ሌሊት በመዝሙር እናመሰግነዋለን። መንፈሳዊ መዝሙር የሚያበረታንና የሚያጸናን መንፈሳዊ ኃይል ነው። መዝሙር በሃይማኖት መከራ ድካም ሲገጥመን ከድካማችን የሚያበረታን፣ መከራን እንዳንሰቀቅ እንዳንፈራ የሚያጸናን የሚያበረታን መንፈሳዊ ኃይል ነው። ሐዋርያው ቅዱስ ጳውሎስና ሲላስ በእስር ላይ ሳሉ በጸሎት ብቻ ሳይሆን እግዚአብሔርን በዝማሬ ያመሰግኑ ነበር። ዛሬ ላይ በሕይወታችን በቤተ ክርስቲያን አገልግሎት ፈተና ሲገጥም በራሳችን ጥበብ በመታለል ሳይሆን ቅዱስ ጳውሎስ እንዳስተማረን ትግላችን ከስጋና ከደም ጋር ሳይሆን ከሰይጣንና ሰራዊቱ ጋር ስለሆነ በዝማሬ እግዚአብሔርን ኃያልነት በመግለጥ ሊሆን ይገባል። በመዝሙር በተጨነቅኩ ጊዜ ወደ እግዚአብሔር ጮኽኩ ሰማኝም በማለት ቅዱስ ዳዊትም ተናግረዋል። ረሃብ፣ ቸነፈር፣ ጦርነት፣ የተፈጥሮ አደጋዎች፣ መንግስት በመንግስት ህዝብን በህዝብ ላይ ክፋትን ሲያደርግ በማመስገን እግዚአብሔር የመከራው ጊዜ እንዲያበቃ እንዲያጥር እንደ ነቢያትና ሐዋርያት ሕይወትን በመዝሙር ወደ እግዚአብሔር መጮህ ለክርስቲያኖች የእግዚአብሔርን ኃያልነት የመመስከር እንዲሁም ሐዋርያትን የመምሰልን መገለጫ ነው። መንፈሳዊ መዝሙር እግዚአብሔር ለእኛ ስላደረገ ሁሉ ደስታችንን የምንገልጽበት ነው። ደስ የሚለውም ማንም ቢኖር እርሱ ይዘምር እንዲል ያዕቆብ 5 ከቁጥር 13። በመከራና በችግራችን ወቅት ስሙን ጠርተን የለመነውን አምላክ በድልና በደስታችን ጊዜ አብዝተን ልንዘምር እንጂ ልንዘነጋ አይገባም። እስራኤል በግብፅ ከነበረው መከራ ሲወጡ የአምላክን ታዳጊነት የእስራኤልን ድህነት በመመልከት ሙሴና ተከታዮቹ በተለይም እህቱ ማርያም በከበሮ ድምፅ እየታጀቡ በጣዕመ ዜማ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር ጣለ በማለት ዝማሬን አቅርበዋል። ዛሬም በሰርግ በበዓላት በድል ወቅት የቅዱሳንን ተጋድሎና ሕይወታቸውን እያሰቡ እግዚአብሔር ለእኛ ያደረገውን እያደነቅን በሚያምር ለምስጋና በተለየ የዜማ ስልት መዘመር ይገባል። ዛሬም በሰርግ በበዓላት በድል ወቅት የቅዱሳንን ተጋድሎና ሕይወታቸውን እያሰቡ እግዚአብሔር ለእኛ ያደረገውን እያደነቅን በሚያምር ለምስጋና በተለየ የዜማ ስልት መዘመር ይገባል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።